ሰላም ሰላም፣ እንዴት ናችሁ? የፈላና ቲዩብ ተከታታዮች አለን፣ እግዚአብሔር ይመስገን፣ ክብሩ ይስፋ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁኝ። በጣም የሚገርም ነገር ነው። ሰሞኑን ያው ትንሽ busy ነበርኩኝ እና አሁንም በዚህ weekend ውስጥ እንደዛው busy ነኝ። የቤተሰብ ዝግጅት፣ ሰርግ ነገር አለብን እና በዛ ምክንያት አንድ የቤት ስራ ተሰጥቶኝ ያንን የቤት ስራ እያዘጋጀሁኝ ነበረ። ያም የጠጅ አሰራር ነበረ። ጠጅ እንዴት እንደሚጣል የሚያሳይ አሰራር ነበረ እና ያንን ለእናንተ ጀባ ላረጋችሁ ፈልጌ ነው። ይህም ማለት ደግሞ ጠጅ ያው ስንጥል ለመኖሪያ ቤት ለራሳችን ልንጠቀም እንችላለን፣ ግን ለድግስ ደግሞ እንዴት አድርገን ማዘጋጀት አለብን። ያው ብዙ ሰዎች በቻናል ላይ ሰርተውታል። በቻናላቸው ላይ ጠጅ እንዴት እንደሚጣል፣ ጠላ እንዴት እንደሚጠመቅ፣ ዳቦ፣ እንጀራው፣ ምኑ የሀገራችን ባህል ያው የምታውቁት ነው መቼም እና ብዙ ነው። ብዙዎች ያንን ነገር አከናውነውታል። የድግስ ጠጅ ግን ስንጥል እንዴት ነው የሚል እስከዛሬ ድረስ አላየውም። ሊኖር ይችላል አይኖርም ብዬ አይደለም። ያው size ኡ መጠኑ ወይም amount ኡ መጠኑ ምን ያህል ነው የሚል ነው። እኔ አሁን እስከ 200 እስከ 250 ሰው ለሚደርስ ነው ያዘጋጀሁት እና ያንን ደግሞ እንዴት እንደሚሆን፣ እንዴት ማድረግ እንዳለብን የሚያሳይ ቪዲዮ ይዤላችሁ የመጣሁት። እና መጀመሪያ ጠጁ ሲጣል ምንድን ነው የምናደርገው ነው የሚባለው። ያው መጀመሪያ የጠጅ እርሾ ይኖረናል። ያው ያችን እርሾ እናዘጋጃታለን። ጠጅ ማለት መጀመሪያ ጊዜ ላይ ተጥሎ የተቀመጠ የጠጅ እርሾ አለ። ያንን እናዘጋጃለን። ከዛ በኋላ ደግሞ ጠጁ የሚጣልበትን እቃዎች፣ እንደዚህ አይነት እቃዎች እና አሁን በተለይ አገር ቤት እንስራ እንዲሁም ደግሞ የተለያዩ የጠጅ መጣያ በርሜሎች አሉ። እንደዚህ አይነት ታኒካዎች አሉ። እነሱን በመጠቀም ይጠቀማሉ። እኛ ደግሞ ያው በውጪ ነው ያለነው እና በሰው ሀገር ላይ ያንን ነገር ለማዘጋጀት እንዲህ አይነት ነገሮች ስንጀምር እንደዚህ አይነት ነገሮች እንጠቀማለን። ትንሽ ተለቅ ትላለች እቺ፣ እሷን እንጠቀማለን። ይሄ አረንጓዴው ታኒካ አለ። እሱን ኦንላይን ከአማዞን እንዲሁም ሌላ website ላይ አለ። ከዛ ላይ order የተደረገ ነው። ከዛ በኋላ እንደዛ እንደዛ ይደረግና እቃዎቹ ይታጠናሉ። እነዚህ ከታጠኑ በኋላ ንጹህ ውሃ ማለት ነው። ንጹህ ውሃ እዚህ ላይ ይገባል። ይሄ 20 ሊትር፣ 15 ሊትር ውሃ ይይዛል። 15 ሊትር ውሃ ይይዛል ማለት ነው። ስለዚህ ጠጅ ስንጥል ለ15 ሊትር ውሃ 1 ኪሎ ማር፣ ለ5 ሊትር ውሃ 1 ኪሎ ማር፣ ጥሩ የማር ጠጅ ለመጥመቅ ለ5 ሊትር ውሃ 1 ኪሎ የማር ያስፈልጋችኋል። እኛ በአገር ቤት ያው እንጀራ ያለው ማር ነው የሚጠቀሙት እና ደግሞ እዚህ የምንጠቀመው ያው የዚህን አይነት ማር ነው እና ይህን ማር ነው የምታዩት ነው። ይሄ 2.5 ፓውንድ ይላል፣ በፓውንድ ነው። በኪሎ ግራም ግን 1 ኪሎ ግራም ከ13 ይላል። ያው 1 ኪሎ ግራም ከ13 ግራም ነው ይሄ ማር። ስለዚህ ይሄንን ለ6 ሊትር ውሃ 1 ግራሟን፣ 1 ግራም 13 ግራም አለችን። ያችን ግራሟን ለ1 ሊትር ውሃ ትጠቀሟትና ለ5ቱ ሊትር ውሃ 1 ኪሎ ግራም ማር እንጠቀማለን በሚለው ትይዛላችሁ። ለ5ቱ ሊትር ውሃ 1 ኪሎ ግራም ማር፣ extra ደግሞ የተወሰነች ነገር ስትኖር ያችን ያው እንደ እንትኑ እንደ መጠኑ አይታችሁ ውሃውን ማስተካከል ትችላላችሁ። ግን በስሌት ደረጃ፣ በቀመር ደረጃ ከተያዘ ጥሩ የማር ጠጅ፣ ቆንጆ የማር ጠጅ፣ ሰው ጠጥቶ የማይጠግበው፣ ልብ የማይመታ የቤተ መንግስቱን ጠጅ፣ የድሮ የአባቶቻችን የቤተ መንግስቱን ጠጅ አይነት ለመጣል ካስፈለገ በ1 ኪሎ ማር 5 ሊትር ውሃ እያደረጋችሁ እዚህ ላይ ትጨምራላችሁ። በመስፈሪያችሁ ማለት ነው። ወደ ታኒካችሁ እንደ ሰው መጠን አይታችሁ ትጨምራላችሁ ማለት ነው። በዛ መሰረት ያን እንደዛ ካደረጋችሁ በኋላ ጌሾ፣ ያው ጌሾ ያለ ጠጅ ያለ ጌሾ አይሆንም። አገር ቤት ጠጅ ሲጣል ጡንጁት ይባላል፣ ግራዋ ይታጠባል፣ ይታጠናል፣ ምን ይባላል፣ ብዙ ነገር አለው። እኛ ግን በሰው ሀገር ላይ ስንኖር ቀለል ባለ መንገድ በቀላል ዘዴ ሳንጨናነቅ ለመስራት፣ አንዳንድ ጊዜ ጠጁ ቃ ይልብናል፣ አንዳንድ ጊዜ ብርዝ ይሆንብናል። ያንን ሁሉ ለማስተካከል የሚያስችል method ዘዴ ነው የምነግራችሁ ዛሬ። እና ስለዚህ ምንድን ነው የምናደርገው ማለት ነው? ያንን ለ5 ሊትር ውሃ 1 ኪሎ ማር እንጠቀማለን። ስኳር no፣ ስኳር እንዳትጠቀሙ። ስኳር በሚጠቀሙበት ሰዓት ላይ ልብ ይመታል።
ጠጅ ልብ የመምታት ባህሪ ያለው ያ የሚያደርገው የስኳሩ ኃይል ነው። እዛ ውስጥ ስኳርና ማር ሲዋሃድ ልብ ያቅለሸልሻል። ራሱ ስኳርና ማር የተቀላቀለበት ካለና እዚህ ሀገር ላይ ያው pure ማር ይገኛል። Honey pure ማር እንደዚህ አይነቶችን እነ Sam's Club፣ እነ Walmart፣ Costco ያቀርባሉ። ከዛ አካባቢ ላይ እነዚህ ነገሮች መጠቀም ይቻላል። በተለይ በውጭ ዓለም ለምንኖር ሰዎች ለድግስም እንዲሁም ለበዓል ለመኖሪያ ቤት ለምንጠል ሰዎች ማለት ነው። ከዛ በመቀጠል ጌሾ። ከዛ ጌሾ ምንድን ነው የምናደርገው መሰላችሁ? ጌሾ ያው እዚህ store ኦች አሉ የሚሸጡ፣ በተለያየ ቦታ ላይ እንደዚህ ታሽገው የሚመጡ ጌሾች አሉ። እነዚህ እንደዚህ አይነቱ ማለት ነው። ለምሳሌ እንበልና ይሄ 5 5 4 15 ወደ 60 ሊትር ነው። ይሄ ለ60 ሊትሩ የተጠቀምኩት ጌሾ እንዲህ አይነት ሁለት እስር ጌሾ ነው። ለ60 ሊትሩ ሁለት እስር ጌሾ ነው የተጠቀምኩት። መጠናችሁን ማወቅ ነው ማለት ነው። መጠናችሁን ማወቅ ነው ማለት ነው። ለምሳሌ ለቤት ለመኖሪያ ቤት ለምንጠምቅ 15 ሊትር፣ 15 ሊትር ለሚጠጋ ለመኖሪያ ቤት ለበዓል ለምናምን ለምንጠቅ በዚህ ማለት ነው 15 ሊትር ይሄ ይሆናል። በዚህ 15 ሊትር ታኒካ ለመጥመቅ እቺ ጌሾ ትንሽ ከላይዋ ላይ ብትቆነጥሩላት ማለት ነው። ትንሽ ከላይዋ ላይ ቆንጥራችሁላት በቂዋ ነች። ለምሳሌ መጠኑን ለማሳየት ያክል ማለት ነው። ምክንያቱም አንዳንድ ጊዜ ጠጁን እንፈልግና እንዴት እንደምንሰራው ሳናቅ እንቀራለን እና ለምሳሌ ከዚህ ላይ ትንሽ ብንቆነጥርለት ማለት ነው። ስለዚህ ለ15 ሊትሯ እቺ በቂ ነች ማለት ነው። ለ15 ሊትሯ እቺኛዋ በቂ ነች። ይችን ለ15 ሊትር እንጠቀማታለን ጌሾ ማለት ነው። ይህንን ጌሾ በውሃ እንቀቅለዋለን። ይህን ጌሾ በውሃ ከቀቀልነው በኋላ በጠጅና በማር ባዋሃድነው፣ ጠጅና ማር ባዋሃድነው ውሃ አብረን ይህንን እናዋህደዋለን። አብረን ይህንን እናዋህደዋለን። አብረን እናስራውና አብረን አዋህደን ከእቃው ላይ በደንብ አድርገን አማስለን እናስቀምጣለን። በደንብ አድርገን አማስለን እናስቀምጣለን። ያን አማስለን በደንብ አድርገን አዋህደን ካስቀመጥን በኋላ ጠጁን ያው በታጠነው እቃ ላይ በአጠቃላይ በደንብ አድርገን አዋህደን አማስለን ማመስያ እንጨት ማዘጋጀት አለብን። ማመስያ እንጨት ለጠጃችን መበጥበጫ ማለት ነው። ለጠጅ ማመስያው ያው መበጥበጫ ነው የሚባለው። ጠጅ መበጥበጫ እንጨት ማዘጋጀት አለብን። እኔ ጠጅ መበጥበጫ እንጨት አዘጋጅቼ ነው፣ ይኸው አለኝ ጠጅ መበጥበጫ እንጨት። በዚህ ጠጅ መበጥበጫ እንጨት እዚህ ውስጥ ያዋሃድነውን ውሃ እናማስለዋለን። በደንብ አድርገን እናማስለዋለን። ይህንን ካማሰልን በኋላ ምን ካልን በኋላ ለምሳሌ በዓሉ የዛሬ ወር ከሆነ ወር ከ15 ቀን ሲቀረው ይህንን ማዘጋጀት እንችላለን። ወር ከ15 ቀን ሲቀረው ቀድመን ማዘጋጀት፣ በዓሉ የዛሬ ወር ከ15 ቀን ከሆነ ቀድመን ማዘጋጀት፣ በእንደዚህ አይነት በአነስተኛ እቃ የምናደርግ ከሆነ ማለት ነው። ይሄም ደግሞ ማለት depends የ weather ሁኔታችሁን አይታችሁ ነው። Weather ኡ ሙቀታማ በጣም ሞቃት ከሆነ በወርም ልታደርሱ ትችላላችሁ ማለት ነው። Weather ኡ ቀዝቃዛና ሞቃታማ በጣም ተመጣጣኝ የሆነ ማለት cool የሆነ weather level ከሆነ ወር ከ15 ቀን፣ ወር ከ20 ቀን በቂያችሁ ነው። እንደዛ አድርጋችሁ ይህን ነገር ታዘጋጃላችሁ። ከዛ በኋላ ላይ ጠጃችሁን በእንደዚህ አይነት መንገድ ካዘጋጃችሁ በኋላ በየጊዜው በየ15 ቀኑ አንዳንድ ማር የዚህ አይነት ለዚችኛዋ ታኒካ ማለት ነው። አሁን ላሳየኋችሁ ለዚችኛዋ ታኒካ በየ15 ቀኑ አንድ ሁለት ማር ማለት ነው። ያው መጀመሪያ ሶስት አብራችሁ ሶስት በጥብጣችኋል ማለት ነው። ለ15 ሊትሩ እንደዚህ አይነት ሶስት በጥብጣችሁ ከጌሾና ከውሃው ጋር አዋህዳችሁ አንድ ላይ ያስቀምጣችኋል። ከወር ከ15 ቀን ከሞላ በኋላ መልሳችሁ ትከፍቱትና ታማስሉታላችሁ፣ ትበጠብጣላችሁ፣ ምን ትላላችሁ። ከዛ በኋላ ደግሞ ከ15 ቀን በኋላ እንዲህ አይነት አንድ አንድ ለ15 ሊትሩ ትሰጡታላችሁ ማለት ነው። ጥሩ ቆንጆ የማር ጠጅ እንዲሆንላችሁ ከፈለጋችሁ ማለት ነው። በዛ መሰረት እኔ ለዝግጅት የሚሆነኝን የማር ጠጅ አዘጋጀሁኝ። ደረሰ ዝግጅቱ። እንግዲህ ያው በዚህ 2 ቀን ውስጥ አለ ዝግጅት ማለት ነው። ለዛ ዝግጅት የሚሆን ይህንን እንግዲህ ሰፈፍ ያለ የማር ጠጅ የውላችሁ እንደዚህ እንድታዩት እንደዚህ ይሄን ይመስላል ጠጁ። ይህንን ጠጅ ያው አሁን ከፍተነዋል፣ የደረሰ ነው። ይሄ የአንድ ወር ከ20 ቀን ገደማ የደረሰ ጠጅ ነው። ይሄ ጠጁ ይማታል እንደዚህ።
ይማታል። እንደዚህ ጠጁን አብረን እናማተዋለን። የፈላ ጠጅ ነው። አረፋውን ከላይ እንደምታዩት ነው። እና በጣም በቃ color አያስፈልጋችሁም፣ ቀለም አያስፈልጋችሁም። ራሱ ጠጁ ማሩ color ነው። በቃ ራሱ ማሩ color ነው። እና ይሄን እንደዚህ እናደርጋለን። ይሄን እንደዚህ ካደረግን በኋላ ይሄንን እንደዚህ በደንብ አድርገን፣ ምክንያቱም ይሄ ልክ ከመውጣቱ በፊት፣ ይሄ ትላንትና ማለት ነው ያልነገርኳችሁ ነገር፣ ትላንትና ከመውጣቱ በፊት የዚህ አይነት ማር ሶስት ጠጁ ማር ማር እንዲል፣ አሁን ላለበት ውበት እንዲሰጥ፣ ማር ማር እንዲል፣ በጣም የማር ጠጅ እንዲሆን ሶስት ትላንትና ተጨምሮበታል ይሄ ማለት ነው። ስለዚህ ያ የተጨመረበትን ከቂጡ ስር የነበረውን እሱን ነው አሁን እያዋሃድኩት ነው፣ እያዋሃድኩት ነው። ይሄ ይዋሃዳል። ይሄ እንዲህ ከተዋሃደ ምን ካለ በኋላ፣ በደንብ አድርገን እንደዚህ ካዋሃድን በኋላ፣ አንዳንድ ጊዜ ምን ታደርጋላችሁ መሰላችሁ? የምትጠራጠሩ ከሆነ ማለት ነው፣ የምትጠራጠሩ ከሆነ፣ የምትጥሉት ጠጅ የሚያጠራጥራችሁ ከሆነ፣ ይሄንን ከጣላችሁት ከሳምንታት በኋላ ቶሎ ምናልባት አንዳንድ ጊዜ ሊደርቅ ይችላል ወይም እንደዚህ ሊሆን ይችላል ብላችሁ የምታስቡ ከሆነ ለጋ ጠጅ ደግሞ ታዘጋጃላችሁ። ለጋ ጠጅ ታዘጋጁና ያንን ለጋ ጠጅ ይሄኛውን ትቀምሱታላችሁ፣ ለጋውን ጠጅ ታዩታላችሁ። ከዛ በኋላ አንድ ላይ ለጋውን ጠጅ ጋራ ታዩና ካደረጋችሁ በኋላ ከለጋው ጠጅ ጋራ ይሄኛው ደረቅ ካለባችሁ ለጋውን ጠጅ ከዛ ጋር ታመጡና ታዋህዱታላችሁ ማለት ነው። እኔ አሁን ዋና main point ቷ ልነግራችሁ የፈለግኩት ደረቅ ጠጅ አለ፣ ለጋ ጠጅ አለኝ እዚህ ጋር። ለጋውን ጠጅ ማሳያችኋለሁ። ከዛ ሁለቱ ይዋሃዳል ማለት ነው። ሁለቱ ሲዋሃድ ምን ይሆናል ማለት ነው? ምርጥ ጠጅ ይሆናል ማለት ነው። እድምተኞቹ ወይም ደግሞ ተጠቃሚዎቹ ምን ይሆናል? ተደስተው ልባቸው ሳይመታ ተረጋግተው ፏ ጧ አድርገው ወደ ቤታቸው በሰላም ይገባሉ። ህመም የለም እላችኋለሁ። የእውነት ይሄን የመሰለ የማር ጠጅ ነገ ሰርታችሁ ለበዓል እንዲሁም ለድግስ ለዝግጅት እንደምትደመሙበት ተስፋ አደርጋለሁ። እርግጠኛ ነኝ። እስቲ አሁን ይሄኛውን በዚህ መልኩ ይሄኛውን አዋህጀዋለሁ። እስቲ ደግሞ የሚቀጥለውን ደግሞ ያለችዋን እስቲ የእሷንም ደግሞ ውህድ ላሳያችሁ። ያው እቃዎች እዚህ ጋር አሉኝ በየቦታው እና እችኛዋም እዚህ ጋር እችን ትመስላለች። ያው እችኛዋ ለጋ ጠጅ ነች። ለጋ ጠጅ ደግሞ እዚህ ጋርም ተዘጋጅቷል። ይሄም እዚህ ጋር እንደዚህ ያለ ለጋ ጠጅ። ይሄንንም እንደዚሁ ለጋ ነው። ሁለቱ ይዋሃዳሉ ማለት ነው። ለጋውና ይሄኛውን እናዋህደዋለን ማለት ነው። ያ እንዲህ ይዋሃዳል። ይህን እንዲህ ካደረግን በኋላ ጠጃችንን ምን እናደርጋለን ማለት ነው? ጠጃችንን እናዋህደዋለን ማለት ነው። ያንን እንግዲህ ይኸው ከዚህ ላይ ማለት ነው። ከዚህ ላይ ከደረቁ ጠጅ ላይ ከዚህ ላይ እንግዲህ ጠጁ ይኸው color ኡን እንደምታዩት ይመስላል። የጠጁ color ወደዚህኛው አራት እናደርጋለን። ከዛ ላይ ሁለት ወደዚህ እናመጣለን። ይኸው ምንም color የለበትም፣ ቀለም የለበትም፣ ምን የለበትም። ማር፣ ጌሾ፣ ውሃ፣ በቃ ስኳር እንኳን የለበትም። የእውነቴን ነው የምነግራችሁ በእውነት እና ትወዱታላችሁ። በጣም ምርጥ ጠጅ ነው። ያው ጠጅ ለምትወዱና ጠጅን መጣል ለምትፈልጉ ሰዎች ነው እንግዲህ ይሄም በዚህ መልኩ ይኸው እንደዚህ አድርገን አራት ከዚህኛው ላይ ወደዚህኛው አምጥቻለሁኝ አራት። እዚህ ላይ ላድርገው እንዲታይ እናንተ። ከዚህ ጋር ደግሞ ከለጋው ላይ ይኸው ከለጋው ላይ ሁለት ወደዚህ ጨምራለሁ።
አለጋው ላይ ሁለት ወደዚህ ጨምሬያለሁኝ። እንግዲህ እንዳያችሁት ነው። አንድ ከዚህ ላይ እንደገና ወደዛ ልጨምር፣ በቂ ቦታ ስላለኝ ነው። በቃ ይሄ ተዋህደ ማለት ነው። እንግዲህ በዚህ መልኩ ጠጃችንን አዘጋጅተን እንደዚህ ያው ደንበጃን የለንም እኛ፣ እንግዲህ እቃዎች እንደዚህ አይነት ናቸው ያሉት። በእንደዚህ አይነት እቃ ውስጥ እየሞላን ጠጃችንን ወደ ዝግጅቱ ቦታ እናደርሳለን ማለት ነው። በአጠቃላይ ጠጁ ሲሰራ የሚመስለው ይህንን ይመስላል። እስቲ ከለሩን በብርጭቆ ላይ ላሳያችሁ። እስቲ እንግዲህ ከለሩን አብረን እናያለን። ጣዕሙንም ደግሞ አብረን እንቀምሰዋለን። መልኩንም ደግሞ አብረን እናየዋለን። ጠጃችን እንግዲህ ይሄንን ይመስላል። ይኸው ጥሩ የጠጅ መልክ፣ ጥሩ ጠመቃ፣ አረፋ ያለው የማር ጠጅ ለመጥመቅ ከፈለጋችሁ የእውነቴን ነው የምላችሁ፣ የምር ይህንን system ተጠቀሙ። በጣም ብዙ ሰዎች ሲናገሩ አይቻለሁ፣ ብዙ ሰዎች ሲሉ አይቻለሁኝ እና ጌሾ አንድ ላይ ሲቀመጥ አላየሁም። የተለያየ ነገሮች ናቸው ያየሁት እና የእውነት እስቲ በዚህ system ተጠቀሙ። በጣም ምርጥ ጠጅ፣ ምርጥ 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 ጠጅ ትጠምቃላችሁ፣ ትጥላላችሁ፣ ትጠምቃላችሁ አልኩ፣ ትጥላላችሁ። ያስደስታል። እድምተኛውንም እንዲሁም ለበዓላችሁ አባወራችሁንም እማወራዋንም ቤተሰቡንም ጎረቤቱንም ያስደስታል። መልካም ጊዜ ይሁንላችሁ። ይህ የእናንተ ፈላና ቲዩብ ነው። እስቲ ከመሰናበቴ በፊት wow wow ድገመው ያሰኛል። Wow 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 wow! ይህ የእናንተ ፈላና ቲዩብ ነው። ፈላና ቲዩብ ያለውን እውቀት ለእናንተ ያመጣል፣ ይሰጣል። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ሰላም ሁኑልኝ።